አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ ሁላችሁ እንደምናላችሁ። የገሪዛን ቤተሰቦች ጸጋና ምሕረት እየደገፈን ይህን ሰዓት አድርሶናል። ደግሞ በበደላችን ሙታን ሳለን በመስቀል ላይ በተሰቀለ ጊዜ በደላችንን ሁሉ ይቅር ብሎ በጸጋው ደግፎ ይህንን ስለሰጠን ደግሞ ዋጋችንን ስለከፈለልን እናመሰግነዋለን። እናንተም እግዚአብሔር ይባርካችሁ። እንግዲህ ዛሬ የምንካፈለውን ትምህርት ከመካፈላችን በፊት የገሪዛን ቤተሰብ ሳትሆኑ subscribe button ሳትነኩ እንዳታልፉ በጥብቅና በፍቅር ማሳስባችሁ። እግዚአብሔር ይባርካችሁ። Like አድርጉ፣ ትምህርቱንም ተሳተፉ። ያላችሁን ሀሳብ አስተያየት ጻፉ። ጸጋው ይደግፋችሁ ቤተሰቦቼ። አደጋ ውስጥ ያለ እየተንገዳገደ ያለ ፍቅር ምን እንደሚመስል አንዳንድ ሀሳቦችን ነው ዛሬ የማካፍላችሁ። እንግዲህ ግንኙነት ሁሉ አይሰምርም። እንደምታውቁት ሄዶ ሄዶ መንገድ ላይ የሚቋረጥ አለ፣ ደግሞ ቀጥሎ ወደ ትዳር የሚሄድ አለ። አሁን የምንነጋገረው ከትዳር በፊት ባለ ግንኙነት ውስጥ ፍቅር አደጋ ውስጥ ሲገባ የሚያሳዩ ምልክቶችን ነው የምንነጋገረው እንጂ አሁን ይሄን ጉዳይ ከትዳር ጋር አገናኝታችሁ እንዳትገነዘቡት ነው። ብዙ ነጥቦች ናቸው ላነሳላችሁ የምወደው። የመጀመሪያው ነገር በጣም ከምትወዳቸው ሰዎች ጋራ ከምትወዳቸው ሰዎች ጋር የምታስተዋውቂውን ጓደኛሽን ወይም የሚያስተዋውቅሽን እሱን በቃ መደበቅ ትጀምሪያለሽ። እርግጠኛ መሆን ያቅትሻል። እርግጠኛ መሆን ስለሚያቅትሽ ከእሱ ጋር እንዳለሽ መናገር አትፈልጊም። ከእሱ ጋር ስላለሽ ሁኔታ ማውራት አትፈልጊም። ስትገናኙም ተገናኘን አትይም። በአጠቃላይ ቤተሰብም እህትም ወንድምም ጓደኛም ስላላችሁበት ሁኔታ እንዳያውቅ ትጠነቀቂያለሽ እና ከዚህ ቀደም ታረጊ የነበራቸው ነገሮች እየቀነሱ እየቀነሱ ይመጣሉ። ያ ማለት ስጋት እንዳለሽ ለዛ ለግንኙነት ማሳያ ምልክት ነው። እንግዲህ እሱም እንደዛ ያደርጋል። ከጓደኞቹ ከአንቺ በአንቺ ሳይኮራ በአንቺ ሳያፍር በኩራት እየተናገረ በነበረባቸው ዘመናት አብሮት የነበሩ ጓደኞችን ሁሉ ደግሞ ስለ አንቺ ማንሳት አንቺንም እነሱ ፊት መውሰድ ያቆማል። እነዚህ ምልክቶች የፍቅሩ አደጋ ውስጥ የመግባት አንደኛው ምልክት ነው። ሁለተኛው ስትግባቡ ስትነጋገሩ ነገሮችን ተደማምጣችሁ ልክ ነህ ልክ ነሽ መባባል፣ ያው በፍቅር ጊዜ ነበር ይሄ አይደል? እሱም ሲያወራ ታዳምጪው ነበር፣ አንቺንም ያዳምጥሽ ነበር። ግን አሁን ይሄ አደጋ እየተፈጠረበት ሲመጣ ፍቅራችሁ ታጣጥሉታላችሁ። እሱ የሚናገረውን ታጣጥያዋለሽ። አፈር ነው የምታስበየው። የእሱን ንግግር፣ የእሱን ሀሳብ የሞኝ ሀሳብ፣ የጅል ሀሳብ አድርገሽ ትቆጥሪያለሽ። እሱም ደግሞ አንቺን ያናንቃል እና ለንቀቱ ምላሽ ለመስጠት ሌላ ንቀት ያመጣል። ስለዚህ እርስ በርሳችሁ መጣጣል፣ አንዳችሁ አንዳችሁን ሀሳብ ማጣጣል እየተለማመዳችሁ ከዛ አልፎ ሌላው ሰው እስኪያየው ድረስ ሶስተኛው ሰው ጓደኛ፣ ቤተሰብ ምናምን እስኪያየው ድረስ እርስ በርስ የመናናቅ ምልክቶች ታዳብራላችሁ። ይሄ ሁለተኛው ነገር ነው። ሌላው ስሜታችሁ ቀዝቃዛ ይሆናል። ለግንኙነታችሁ የምትሰጡት የስሜት ግብረ መልስ በጣም ይቀዘቅዛል። አብራችሁ መዋል፣ አብራችሁ መዝናናት፣ አብራችሁ ቤተክርስቲያን ሄዶ መንፈሳዊ ነገሮች መካፈል፣ ንስሐ አባት ጋር መሄድ፣ ራስን ማየት፣ መወያየት፣ እንዲህ ያ ነገሮች ስሜት እያጣ ይመጣል። ያ ነገር አብራችሁ ያላችሁ ከእሱ ጋር በመሆንሽ ስሜት ታጫለሽ፣ እሱም ከአንቺ ጋር በመሆኑ ስሜት ያጣል። ስለዚህ የሚዋደዱ ሰዎች የበለጠ በስሜታችሁ የሚግባቡት፣ እናንተ ግን በስሜት እየተራራቃችሁ ትመጣላችሁ። ይሄ እንግዲህ እየተበላሸ ያለ ፍቅር ወይም ግንኙነት ምልክት ነው። ሌላው ቋንቋችሁ ወይም የምትነጋገሯቸው ነገሮች ሁሉ የተደበላለቁ ይሆናሉ። አንቺ ምን ልትይ እንደፈለግሽ በግምት ብቻ እሱ ይረዳል፣ እሱ ምን እንደፈለገ አንቺን በግምት። ስለዚህ በግምት ስለምትነጋገሩ እርስ በርሳችሁ ትጣላላችሁ። እሱ የልብሽን ገምቶ ሲናገር ትበሳጫለሽ፣ አንቺም እንዲሁ በግምት የምትናገሪው ነገር እሱን ያበሳጨዋል። አትረጅኝም፣ አትረዳኝም መባባል ይመጣል። በዚህ ምክንያት ያው ጭቅጭቃችሁ በጣም እያደገ አለመግባባታችሁ እየሰፋ እየሰፋ ይመጣል ማለት ነው። ይሄ ሌላው ምልክት ነው። ሌላው በረባ ባልረባው መካሰስ ትጀምራላችሁ። ትካሰሳላችሁ። በሰው ፊት፣ በጓደኛ ፊት፣ በአደባባይ በንስሐ አባት ፊት መካሰስ፣ እንዲያርጎኝ እንዲያርጎኝ እንዲያርገኝ እንዲያርገኝ መባባል ይጀምራል ማለት ይሄ ግንኙነት እየተበላሸ እንዳለ ነው የሚያሳየው። እና ሰው ሲገባበት የሰው እጅ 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 ያሰኛላል። ምግብን ራሱ ልክ እንደዚሁ የሰው እጅ እንደው ሲገባ የፍቅር ግንኙነት አደጋ እየተጋረጠበት ይመጣል። ሌላው በቂ ጊዜ መስጠት ፍላጎት ማጣት፣ ጊዜውም ቢኖር ፍላጎት ማጣት፣ ጊዜም ባይኖር እንኳን የበለጠ ራስን በስራ busy ማድረግ መጥፋት። እንዲህ ስላችሁ ግን በስራቸው በጣም busy የሆኑ ሰዎች አሉ፣ እነሱን አይመለከትም። ግን ከግንኙነቱ ይልቅ አብራችሁ ከመሆናችሁ ይልቅ በስራ መጠመድን የሚመርጥ ወይም የምትመርጥ ስትሆን ግንኙነታችሁ በጣም እየተጎዳ እንደሆነ እየተሸረሸረ እንደሆነ ማሳያ። መገናኘት ያልፈለገች ወይም መገናኘት ያልፈለገ ሰው እንዴት አብሮሽ ሊኖር ይችላል? ይህም በደንብ አድርገሽ ማየት ነው። ችግሮች ሲፈጠሩ ችግሮችን አስተካክሎ ፈቶ መሄድ አይችሉም። ብዙ ጊዜ እንደዚህ አደጋ ውስጥ ያለ ፍቅሩ ባለቤቶች ችግሮቻቸውን በጣም እያጋነኑ ማጋነን፣ ማውራት፣ ሁልጊዜ ማውራት እንጂ የመፍታት ፍላጎት የላቸውም። እንደውም ምክንያት ነው ፈልገው እየተባባሉ ይኖራሉ፣ አብረው ይኖራሉ። ግን ምክንያት ነው ፈልገው እንጂ እኔ ከእሷ ጋር እኮ አልኖርም፣ ከእሷ አፍ እንዲወጣ እስኪወጣ ነው የምጠብቀው እያሉ የሚኖሩ በጣም ብዙ ፍቅረኛማቾች አሉ። እንደዛ አይነት የተደበላለቀ ስሜት ይታይበታል። ከዛ ውጪ ስለ ጠፋሽ አይወቅስሽም ወይም ምንም አይመስለውም፣ ባትደውይም አይወቅስሽም። ስለደወልሽ ደግሞ በየመሃሉ እንደ ጥፋተኛ ይቆጥርሻል። ምንድን ነው የምታደርጊው ይልሻል። ይጠፋ ስትቆጣጠሩ ይናደዳል። አንቺም ወይ ፍላጎት ስታጪ ይሆናል እንደሱ አይነት ነገር መደወል ማግኘት ወይም ያለበት ሁኔታ መከታተል ታቆሚያለሽ። ለስሜት ግድየለሽነት የተጋለጠ ግንኙነት እንዳላችሁ ያሳያል። ይሄ ደግሞ የበለጠ ያላችሁን ግንኙነት እየገደለው እየገደለው ይመጣል። ስለዚህ እንዲህ አይነቱ ነገር ሲፈጠር ፍቅራችሁን ለማዳን መስራት አለባችሁ። ሁሌ የቀላሉ ነገር ብቻ ማድረግ አይደለም መለየት። ምንድን ነው ቋንቋችን እንዲለይ ያደረገው? ምንድን ነው ስሜታችንን ያቀዘቀዘው? ምንድን ነው በረባ ባረባ የምንለያየው? ምንድን ነው የምናጣጥለው? ለምንድን ነው ጊዜ ያልሰጠነው? ማሸሽ ለምን ፈለግን? ችግር ለምን መፍታት አልሞከርንም? የሚሉትን ጉዳዮች እያነሳችሁ የምትችሏቸውን መፍታት ነው። በአብዛኛው ከተስማማችሁ በቂ ነው፣ ሰው ችግር ስለማይኖር። ግን ምንም ካልተስማማችሁ ግን አብራችሁ በትዳር መቀጠል ከባድ ሊሆን ይችላል። ሄዶ ሄዶ ፍቺ የሚባለው ነገር ሊመጣ ስለሚችል መጠንቀቅ ያስፈልጋል። እንግዲህ ይህን ያህል ካካፈልኳችሁ ይበቃል። የሰማነውን በልቦናችን ይጻፍልን። የእግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ሁላችሁን እግዚአብሔር ይባርካችሁ ያበላላችሁ። ቤተሰቦቼ subscribe ሳታደርጉ like ሳታደርጉ አትውጡ። ጸጋው ይደግፋችሁ።